ሰላም፣ እንዴት አመሻችሁ? ሙሉ ሀሳቦች ነን። የዕለቱን ዋና ዋና ዜናዎች ይዘንላችሁ ቀርበናል። Like፣ share፣ subscribe፣ comment እንዲሁም የደውል ምልክቷን በመጫን አብሮነታችሁን አሳዩን።
ኢትዮጵያና ሶማሊያ በሶማሌላንድ ወደብ ዙሪያ የነበረውን ውዝግብ በሰላማዊ መንገድ ለመፍታት መስማማታቸውን አስታውቀዋል። የሁለቱ ሀገር መሪዎች በቱርክ አደራዳሪነት ባደረጉት ስብሰባ ኢትዮጵያ በሶማሊያ ሉዓላዊ ውስጥ በመሆን የባህር በር ለመጠየቅ የሚያስችላትን የጋራ ተጠቃሚነት ያለው የንግድ ስምምነት ላይ ለመድረስ ተስማምተዋል።
ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ በአማራ ክልል እየተከናወነ የሚገኙ የልማት ስራዎችን ለመጎብኘት ባህር ዳር ገብተዋል። በባህር ዳርም ደጃዝማች በላይ ዘለቀ አውሮፕላን ማረፊያ ሲደርሱ የአማራ ክልል ርዕሰ መስተዳድር አረጋ ከበደን ጨምሮ ሌሎች የክልሉ ከፍተኛ የስራ ኃላፊዎች አቀባበል አድርገውላቸዋል። የረመዳንን ጾም ምክንያት በማድረግ ለ300 ወላጅ አልባ ህጻናት ማዕድ የማጋራት መርሃ ግብር ተካሄደ። የአዲስ አበባ ከተማ እስልምና ጉዳዮች ከፍተኛ ምክር ቤት ከቱርክ ዲያኔት ፋውንዴሽን ጋር በመተባበር የረመዳንን ጾም ምክንያት በማድረግ ለ350 ወላጅ አልባ ህጻናት ማዕድ የማጋራት መርሃ ግብር አካሂዷል። የአዲስ አበባ ከተማ እስልምና ጉዳዮች ከፍተኛ ምክር ቤት ፕሬዝዳንት ሼህ ሱልጣን አማን በወቅቱ እንዳሉት፣ አቅም የሌላቸው ወገኖችን መርዳት ከመልካምነት ባሻገር በፈጣሪ ዘንድ ትልቅ
የፖለቲካ ፓርቲዎች የጋራ ምክር ቤት አመራሮችና አባላት እንዲሁም የተለያዩ ሲቪክ ማህበራት ተወካዮች የአዲስ ኢንተርናሽናል ኮንቬንሽን ማዕከልን ጎብኝተዋል። ማዕከሉ ኢትዮጵያን በሚመጥን ደረጃ መሰራቱ እንዳስደሰታቸው ጎብኚዎቹ መናገራቸውን የአዲስ አበባ ከተማ አስተዳደር ከንቲባ ጽሕፈት ቤት አስታውቆ፣ የፖለቲካ ፓርቲዎቹ የጋራ ምክር ቤት አመራሮች በቀጣይ እንዲህ ባለ የሀገር ገጽታ በሚገነባ ስራዎች ላይ ከመንግስት ጎን በመቆም እንደሚሰሩ መናገራቸውን ገልጸዋል።
በአሜሪካው ፕሬዝዳንት እና ምክትላቸውን ዘለፋን ጨምሮ ኃይለ ቃልን ያስተናገዱት የዩክሬኑ ፕሬዝዳንት ቮሎዲሚር ዘለንስኪ ከአሜሪካ ጋር የማዕድን ስምምነት ለመፈራረም አሁንም ዝግጁ መሆናቸውን አስታውቀው፣ አክለውም በዚህ ጦርነት ወራሪው ማን እንደሆነ አጋሮቻችን እንዲያስታውሱ እንፈልጋለን ሲሉ ተናግረዋል። በጦርነት በወደመችው ጋዛ ማንኛውንም ሰብአዊ እርዳታ እንዳይገባ እስራኤል እገዳ መጣሏን የተባበሩት መንግስታት ድርጅት አወገዙ። የዩናይትድ ኪንግደም ጠቅላይ ሚኒስትር ኬር ስታርመር የዩክሬንን ጦርነት ለማስቆም እና አገሪቷን ከሩሲያ ጥቃት ለመከላከል አራት ነጥቦችን የያዘ እቅድ ይፋ አድርጓል። የኦስካር ሽልማት በተካሄደበት ትናንት ምሽት የካቲት 23 2017 ዓ.ም ሆሊውድ በርዕደ መሬት ተመታ ነበር ተባለ። የርዕደ መሬቱ ማዕከል የነበረው የኦስካር ሽልማት ከተዘጋጀበት ሰሜናዊ ሆሊውድ ዶልቢ ቲያትር አቅራቢያ መሆኑንም ተገልጿል።
የሙሉ ሀሳብ የምሽት ዜናዎቻችን የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለቆያችሁ እናመሰግናለን። Like፣ share፣ subscribe፣ comment እንዲሁም የደውል ምልክቷን መጫን አትርሱ። መልካም ምሽት።